Aujourd'hui aussi, c'est un autre jour. Le monde part en couille.
በጣም እኮ ማለት በቃ በጣም ነው ያሳቀኝ ማለት ነው። እንዴ ማለት በቃ ሌባው በጣም ከባድ ነው። እውነት ለመናገር እውነታቸውን አባታችን ማለት ነው። እና እንግዲህ የሚገርመው ነገር ቆልፈውታል ማለት ነው። ግን ማለት ነው ከኪሳቸው ማለት ባዶ ባዶ እንትናቸውን ነው የቆለፉት። እንግዲህ እንዳያችሁት የሚገርመው ነገር ማለት ነው። ግን ያው በአሁን ሰዓት አዲስ አበባ ላይ እንደዚህ ነው። በቃ በጣም ከባድ ነው። በጣም ሌባው ማለት ነው። በማናቸውም ከተማ ላይ በዚሁ አጋጣሚ ማለት ነው በጣም እኔ ብዙ ነገሮች አጋጥሞኛል ማለት ነው። ልንገራችሁ፣ እሱ ምንድን ነው ከእንትና ይህ ከመገናኛ እንትና የመሳፈሪያውን ተቀይሯል ማለት ላምበረት አሁን የሚሳፈሩት ማለት ነው። መሳፈሪያ ወደ ክፍለ ሀገር እና ልሄድ ነው። እዛ ከመገናኛ ወደ ላምበረት እየሄድን ብቻ ማለት ነው። እኔ ቅርብ ሰዓት ነው አጋጠመኝ። ብትይ በጣም ሰውዬው ወመኔ ነው ብታዩ ብቻ በቃ ሸር ብሎ ነው የለበሰው ማለት ነው። ከዛ በኔ ከኔ ጎን የተቀመጠ ማለት ነው። ከዛ ባስ ነው ይሄ አይገርም የሚባለው ማለት ነው። ያን እዛ ውስጥ ነው የተሰቀልና እንደዚህ እጅ እንደዚህ ስኬም እኔንም በቦርሳ ይዣለሁ ደግሞ ትንሿን ቦርሳ በእጇ የምትያዘው ማለት ነው። ከዛ እንደዚህ ደግሞ እንትን አላልኩትኝም አልገጥምኩትኝም፣ ገጥሜዋለሁ ሸምቅቄዋለሁ፣ ግን የዚህን ያህል በደንብ አላስኩትኝም ማለት ነው። ከዛ ውረዱ ውረዱ ሲባል ማለት ነው በጣም ይጋፋል። እሱ ከኔ በኋላ ነው ያለው። ስንቀመጥ እሱ ፊት ነበር፣ እኔ ስቆም እኔ ቀደምኩትኝ። ውረዱ ውረዱ ሲል ማለት ነው ረዳቱ። ከዛ ዝም ብሎ ይገፋኛል፣ ዝም ብሎ ይገፋኛል። ከዛ እንትኔን ሻንጣዬን እንደዚህ ፊት ለፊት ቦርሳዬን ዝም ብዬ ፊት ለፊት አይደል ያዝኩት፣ ከፍቶታል ግማሽ መሀል ማለት ነው። እና ደግሞ ብር አለው ማለት ነው። ከዛ እኔ አላየሁትም። አንተ አትክፈኝ ምን ሆነህ ያምሃል እንዴ ምናምን እያልኩትኝ ከዛ ዞር ስል የሚገርመው ነገር ማለት ነው እኔ እንጃ እንደው እመቤቴ ናት በቃ የጠበቀችልኝ ማለት ነው። እና እመቤቴ በዚሁ አጋጣሚ ብዙ ነገሮች አድርጋልኛለች፣ ክብር ይገባታል። በዛ ሰዓት ደግሞ የእመቤቴ ቀን ነበር በ21 ነበረ ማለት ነው። እና ግማሽ ድረስ ሸምቅቆት ብሩን ለማውጣት በቃ ምንም ነገር ግርር ባለ እጁ ማለት ነው። ከዛ አትክፈይ ብዬ ዞር ስል ተከፍቷል። ከዚያ አንተ እንዴት ታደርጋለህ ስለው እንደዚህ ማለት ነው። ከዚያ በቃ እንዲሁ ፍር አለና እኔን ገፈተረኝና ማለት ነው ቀደመኝና ወርዷል። አረ እንትን ሻንጣዬን ቦርሴን እንትን አለብኝ እንትን አለብኝ ስላችሁ ማለት ነው። ከዛ ረዳት እንዴ ለምን ሳይወጣ ለምን አልተናገርሽም አለኝ። ከዛ እኔ በቃ ማለት እንደዚህ አልመሰለኝም። ከዛ እየሮጠ እየሮጠ በዚህ ሄደ ስል እየሮጠ እየሮጠ እንደ ወደ ላይ ወደ ዳገቱ ጠነካክ ላምበረት ታውቁታላችሁና ማለት ነው። እና ሌባው በጣም ከባድ ሆኗል። እና ደግሞ እንትን ባጃጅ ያለበት አሁን ብዙ ጊዜ ወደ ገጠር ከተማውን ባጃጅ ላይ አሁን ምሳሌ ባህር ዳር ደግሞ ምን ያደርጋሉ መሰላችሁ ማለት ነው። ባህር ዳር ደግሞ የሚያደርጉት ባጃጅን ብዙ ጊዜ እንደምታውቁት ማታ ላይ ማለት ነው። ቀን ላይ ጣጣ የለውም። ማታ ላይ አንድ ሰው ጓደኛውን ቅደም ይለውና በቃ ውጣ ይለውና ከዛ እናንተ ሁለት ከሆናችሁ ምሳሌ ሴትና ወንድ ሆናችሁ ወንድም ብቻ ወንድምና ወንድ ምን ማንኛውም ሁኑ ሁለት ከሆናችሁ ብዙ ካልሆናችሁ እናንተን ያስቀድማችሁና ወደዚህ ያስቀምጣችኋል። እሱ ከዛ በሩን ይዘጋባችኋል። በሩን ከዘጋባችሁ ቦታ ይወስዳችሁና ከዛ እነሱ የሆነ ነገር የሚያስፈራሩ ስላለ ከዛ ያንን ይዙና ማለት ነው በቃ ያስወርዷችሁ የሆነ ነገራችሁን ይቀሟችኋል ማለት ነው። ግን በማታ አትውጡ። በማታ ከወጣችሁ ደግሞ አንድ ሹፌሩ አንድ ብቻ ካልሆነ አትሂዱ ማለት ነው። በጣም ከባድ ነው። በጣም ሌባው ማለት ነው። እና ደግሞ አዲስ አበባ ላይ ራሱ ማለት ነው አራት አምስት እመቤት ካሳን አይታችኋታ እንዴት አድርጎ እንደሰረቋት። አምስት ስድስት ሰው ሆነው ተደራጅተው ነው የሚሰርቁት። እና ከፈት እንደዚህ ሙሊት ያለ ነገር ካልሆነ እዛ አትግቡ እላለሁ በዚህ አጋጣሚ ማለት ነው። እና ሰውየው በጣም ነው እንትን ያለኝ ማለት ነው። ማለት ብልጥ ነው፣ ግን ያው ብልጥነቱ ዋጋም የለውም ማለት ምንም ዋጋ የለውም። ስልኩ ያለው ከውጭ ነው ማለት ነው ውዶችዬ።
ዩቲዩብ ከመክፈት ሙሉውን ማለት ነው እስከ መጨረሻው monetize እስከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው። በኢትዮጵያ 1,000 ብር ማለት ነው። ክፍያው ቅድሚያ ነው የሚከፈለው። ቅድሚያ ከከፈላችሁ በኋላ ነው አገልግሎትን የምሰጠው ማለት ነው። ግልጽ ላደርግላችሁ የምፈልገው በመጀመሪያ ክፈችልን ዩቲዩብ ቻናል የምትሉ ራሳችሁ ናቸው የምከፍቱት። ነገር ግን እንዴት እንደምከፍቱ አሳያችኋለሁ ማለት ነው። ነገር ግን ሁሉንም አስተካክላችሁ የሰዓት ብቻ ችግር ለሆነባችሁ ለእናንተ አስተያየት አደርጋለሁ። ከዛ ውጭ ግን የተለያዩ ቻናላችሁን ገምግሜ copyright እንደሌለው አረጋግጬ እንደገና ደግሞ verify መሆኑን አለመሆኑን እንዳረጋግጥላችሁ እንዲሁም thumbnail የተለያዩ ዩቲዩብ ካስቀመጣቸው ከዋና ሕጎች ውጭ ያሉትንም ጨምሮ መሆን ያለበትን በሙሉ ቻናላችሁ ላይ check ስለማድረግ ያንን ለጠቅላላ መስሪያ የሚሆን ነው 1,000 ብር በኢትዮጵያ መቀበላችሁ ማለት ነው። እና አንድ ነገር ደግሞ ልንገራችሁ፣ ዩቲዩብ ላይ ገብታችሁ subscribe አድርጊኝ፣ እንደዚህ አድርጊኝ፣ comment link የራሳችሁን አታስቀምጡ። Spam ነው። Spam ማለት ዩቲዩብ በራሱ የሚያጠፋቸው hidden የሚያደርጋቸው comment ኦች አሊያም ደግሞ እኔ spam ሲሆንብኝ የማጠፋቸው comment ኦች ናቸው። እንደዛ ከሆነ እናንተ ማግኘት አልችልም። ስለዚህ ስትጽፉ ስርዓት ማለት ስርዓት ስላችሁ ይሄ ዩቲዩብ የማይፈቅደውን ቃላቶች አትጠቀሙ። ለምሳሌ subscribe አድርጊኝ፣ ደምሪኝ ምናምን አትጠቀሙ ማለት ነው። እና የቴሌግራም link ደግሞ ከቲክቶክ profile ስር አለላችሁ። ቁጥር ይዛለ በዋትሳፕ፣ በኢሞ፣ በቴሌግራም በፈለጋችሁት ገብታችሁ ልታናግሩኝ ትችላላችሁ። በዩቲዩብ ከሆነ ደግሞ ይህንን ቪዲዮ የምታዩት ዩቲዩብ ቪዲዮዎቹ ላይ ማለት ነው፣ እዛ ላይ description ላይ ወይም comment ስር የቴሌግራም link አስቀምጥላችኋለሁ። ለምን ሌላም comment ሰጪ ስለሚኖር የእናንተን ለይቶ ለማወቅ በውስጥ ብታዋሩኝ የበለጠ ነው። እና ደግሞ ስመልስላችሁ ለሁላችሁም በአንድ ቀን ላልመልስ እችላለሁ። የቤት ውስጥ ስራ አለ፣ የራሴ ዩቲዩብ ቪዲዮ አለ። እንደገና ደግሞ ሌሎችም message ኦችን የመመለስ ግዴታ ስላለብኝ ቶሎ ማልመልስላችሁ ከሆነ ቅር እንዳያስተሰኙብኝ ከወዲሁ አሳስባችኋለሁ ማለት ነው። ከዛ ውጪ የፖለቲካ የሃይማኖት ያልኳችሁ እኔ የማንም እምነት ተከታይ ሆኑ፣ ግን ስለ ሃይማኖት አስተማሪ ከሆነ ችግር የለውም። ሃይማኖት የሌላውን የምትነቅፉ ከሆነ ግን እኔ ጋር እንዳመጡ ለእናንተ አገልግሎት አይደለም በ1,000 ብር፣ በ10,000 ብርም በ100,000 ብርም አልሰራም። እንዳመጡ የእናንተን ቪዲዮ ማየት አልፈልግም፣ ለራሴ አይምሮ ስል ማለት ነው። ጥሩ ቪዲዮ የምትሰሩ የፈለጋችሁትን ስሩ። እናንተ ሰው የማይጎዳ ከሰራችሁ ለእኔ ችግር የለውም። በሁሉም አይነት መልኩ ላማክራችሁ፣ ዩቲዩባችሁ monetize እስከሚሆን ድረስ አብሬያችሁ አብረን እንሰራለን ማለት ነው። በዚህ መልኩ ነው እንግዲህ የማማከር አገልግሎት የምሰጣችሁ ማለት ነው። የቴሌግራም ክፍት link ኡ አልከፍትም ላላችሁ ይከፍታል حبايبي። ምናልባት እናንተ ቴሌግራም ከሌላችሁ በቀር ማለት ነው። ከቲክቶክ profile ፎቶ ስር ያለውን የቴሌግራም link በጣታችሁ ተጫኑ፣ ይከፍትላችኋል፣ ወይም የዩቲዩቡን ማለት ነው።
ኪኪኪኪ አንቺስ ደግሞ ዘመናዊ ነሽ። ኧረ እባክሽ ተይ እንጂ። ኧረ ወይኔ እንደው ዛሬ በስንቱ ልሳቅማ ብልጥ ነህ create አድርጊ። አንቺ እባክሽ አንቺ ማነሽና ነው አንቺ ከአንድ ሰው 1,000 ብር የምትወስጂ ዘመናዊ የማነሽ ብልጥ እባክሽ። አረብ ሀገር ስራ እንትን ሲልሽ አንቺ ትልቅ ሰው ነሽ፣ እናታችን ትሆኛለሽ። ግን ማለት በቃ ብር ብትለምኝ ይሻልሻል ማለት ነው፣ እንደዚህ እያልሽ ከምትበይ እንዴ። ስንት ወንድሞቻችን ያሉ 1 ብር 05 ሳንቲም የማይፈልጉ እና ወጊዳ ሚዲያ፣ እነ ተስፍሽ፣ እነ ማን ሚዲያ ነው፣ እነ ሻምበል፣ ኧረ በጣም ብዙ አሉ። እንግዲያስ አቦጊዳ ሚዲያ የፈተፈተ ፈትፍቶ ነው የሚያጎርሰው። እሺ አንቺ እሱን አላየሽም ማለት ነው። ምን አይነት ምን ትመስላለች? ኧረ በመድኃኒዓለም እንደው እናንተ ማለት በቃ ማለት የሰው ገንዘብ እንደዚህ ጥማችኋል ማለት ነው። አሁን እኮ ለእሷ የሚከፍል እኮ ነው አያጣም እኮ አይጠፋም እኮ መቼም ጅል ሁልጊዜ የአረብ ሀገር በቃ ሴት በቃ ሁልጊዜ እንደዚህ እንደተበላች ነው። ሁልጊዜ እንደዚህ በምን በምን እንደተመጠመጠች ነው። ሆ እስኪ ማለት ዩቱብ አከፋፈት ብለው search ቢያደርጉ በጣም በሺ የሚቆጠር አስተምረዋል። ስለዚህ የሚገባቸውን በዛ መክፈት ነው። Account ማከፋፈት ማናቸውም ነገር verify። አንቺ እንዴት አድርገሽ ነው verify የምታደርግ እባክሽ? ሆ verify የሚያደርጉት ራሳቸው በራሳቸው ቁጥር ነው፣ ኮድ ይመጣላቸው ያስገባሉ። ሰዓት ሰዓት ደግሞ ምን ታደርግላቸዋለሽ አንቺ? ራሳቸው አይባድም ሆነ group ፈጥረው ነው የሚያጫወቱት። ምን ትመስላለህ? ኧረ በስመ አብ! ኧረ ተው ግን እውነት ከዚሁ የሰው ገንዘብ የዚህን ያህል የሚጥማችሁ እውነት እኔ በጣም ገረመችኝ። እመቤቴ በጣም ነው። ኧረ በመድኃኒዓለም ብልጥ ናት። አስባችሁታ 100 ሰው እኮ አንዳንድ ሺህ ብር አስተያየት አደርጋለሁ። አንዳንድ ሺህ ብር 100 ሰው እኮ ብትቀበል 100,000 ብር፣ 5 ዓመት ሰርታ 100,000 ብር ያላገኘችውን አረብ ሀገር አሁን በዚህ ደግሞ ልትነግድ ጉድ እኮ ነው። ስንት ቅኖች አሉ። እስቲ ከነሱ ቅንነት ተማሪ፣ ከነ ወጊዳ ከነ ማን ኧረ ስንት አሉ። ከነ ተስፍሽ ማናፕ ነው ተማን ነው ማናፕ የሚባል አለ ደግሞ ማለት ነው። ብዙ አሉ ብቻ በጣም ማለት ነው።
ማናቸው ነገር ማለት ነው። በቃ ማናቸውም ነገር ዩቲዩብ መክፈት ከፈለጋችሁ search ስታደርጉ ሞልቷል። ዩቲዩብ አከፋፈት፣ ኢሜል አከፋፈት፣ verify አደራረግ ሁሉም ነገር ዩቲዩብ ላይ ያለ በጣም ብዙ እህቶቻችን ወንድሞቻችን በቃ አስተምረዋል። ደግሞም የበለጠ መረጃ በቃ ከፈለጋችሁ አቤጊዳ ሚዲያ ብላችሁ search አድርጉ። እሱ በ link መልኩ ቻናል እንዴት እንደሚያድግ፣ ቻናል እንዴት ማናቸውም እስከ monetize ድረስ እሱ ምንም ነገር የሚቀረው የለም። እንደ እውነት ከኢትዮጵያ YouTuber እንዲሁ በቃ ማለት እሱ አንደኛ ቢወጣ ማለት ነው 1 ሚሊዮን subscribe ቢኖረው ምንም በቃ ምንም አይደለም ለሱ ማለት ነው ለቅንነቱ። ግን ያው ሰው የምታውቁት እንግዲህ prank ነው የሚወደው፣ በቃ prank ነው እንጂ በ100,000 የሚታየው፣ እሱ ግን 4,000 እና 5,000 ነው። ምንም ሰው የለውም። ለምን? ቁም ነገር ስለሚያወራ። ግን የሚጠቀምበት ይጠቀምበታል። ቅንነቱ ከሰው ሳይሆን ከእግዚአብሔር ያገኘዋል። እና በዚሁ አጋጣሚ በጣም የማደንቀው በጣም ማለት ነው። እና ማለት ያኔ በሰበብ በቃ የሰው ገንዘብ ለመብላት አትቸኩሉ። እውነት ጥሩ አይደለም። እውነት ይቅርባችሁ። እና በጣም በቃ በጣም ያናደድሽኝ እህታችን ማለት ነው። ታይ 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 ታይ፣ አንቺም እኮ ለራስሽን ጊዜ አታውቂም እኮ ነው፣ አታውቂም እኮ፣ ዝም ብለሽ ነው ብር ለመብላት ነው። ሆ።
50 ዓመት ሴት ይመስል እንደ 50 ዓመት ሴት ቁጭ አለ። እንደ 50 ዓመቱ ሴቶች ቁጭ አለ። ቁጭ ካለ ሻወር ይወስዳል። ንቅንቅ ካምፓ ግዳም ግዳም ሽርጥ አዑዝ ብላ ሙባረክ ብጃማን ተቀርቀረት ውሽጥ ክበረላይ ብጃማን ውሽጥ ተቀርቀረት ላኢላሃ ኢለላህ ሙባረክ ባንቲ የለን ማለት ነው። ውሽጥ ስትቀርቀር ብጃማ ባንቲ የለም። ንቅንቅ ካምፓኒ አዎ አንድ ልብ ቅርት ክበሩለይ ሙባረክ ተቀርቀረት ስብሓንላህ ተጀብጀብ ንቅንቅ ካምፓኒ ክበሩለይ።
በጣም ነው የሚያስቀኝ ይሄን ልጅ ማለት ነው። በጣም ወይኔ በቃ በጣም ወሬ በጣም ያስቃል። የሚገርመው ነገር በቃ በጣም ማለት ያኔ በጣም በቃ ብዙ ሰዎች ይፈታተኑታል ማለት ነው። በቃ ጌታን ተቀበል እያሉ ይገቡና ያፈታትኑታል። እንደገና ደግሞ ስለ ሃይማኖት ማለት ስለ ሃይማኖት፣ ስለ ዘር፣ በቃ ስለ ዘር እንዲያነካክ በጣም ይፈትኑታል ማለት ነው። ግን ልጁ በጣም ሲበዛ ማለት ነው በጣም ጎበዝ፣ በቃ ምንም ነገር ከወሬው ምንም ነገር አይዛባም ማለት ነው። እና ዘና ነው የሚያደርገኝ እኔ ማለት ነው። በጣም ነው የሚያስቀኝ ማለት ነው ከቲክቶክ ማለት ነው። እርግጥ እኔ አልከታተለውም፣ ግን እንደዚህ ሳልፍ ምናምን እንደዚህ እንትን እለዋለሁ ማለት ነው እንጂ እኔ አልከታተልም። ግን ዘና ያደርገኛል። ግን ብዙ ልጆች እየገቡ እንደዚህ ነው ስለ ዘር ስለ ሃይማኖት ያባላሉ እና በጣም ነው የማደንቀው ማለት ነው። በዚህው አጋጣሚ ስለተከታተላችሁኝ በጣም አመሰግናለሁኝ። አብራችሁን ስለቆያችሁ አመሰግናለሁ። Subscribe፣ share፣ like አድርጉልኝ። አስተያየታችሁ comment እና ያስቀምጡልኝ። መልካም ቆይታ ይሁንላችሁ የሀገሬ ልጆች።